በሶማሌ ክልል ቆራሄ ዞን 600 ኪሎ ዋት ማመንጨት የሚችል የፀሐይ ኃይል ፕሮጀክት ተመርቆ ለአገልግሎት ክፍት ተደርጓል። በ75 ሚሊዮን ብር ወጪ የተገነባው የሄግሎ የፀሐይ ኃይል ፕሮጀክት ለ25 ዓመታት አገልግሎት ይሰጣል ተብሏል። ፕሮጀክቱን መርቀው ስራ ያስጀመሩት የውሃና ኢነርጂ ሚኒስትር ዴኤታው ዶክተር ሱልጣን ወሊ በተለይም ከዋናው የኤሌክትሪክ ማሰራጫ ርቀው የሚገኙ ገጠራማ አካባቢዎችን አማራጭ የኃይል ቴክኖሎጂን በመጠቀም የኤሌክትሪክ ተጠቃሚ የማድረግ ስራ በትኩረት እየተከናወነ ይገኛል ብለዋል።
እንደ ክልል ከተማ ያሉ ከተሞች የኤሌክትሪክ ተጠቃሚ ከማድረግ አንጻር ያቀድነው እቅድ የተሳካ መሆኑን የሚያሳይ ጉዳይ ነው የሚሆነው። ከዚህ ውስጥ ምንድነው ይሄ ፕሮጀክት ዛሬ ተጠናቋል። ላለፉት 2 ዓመታት አካባቢ ነበር የጀመርነው። በትንሹ ይሄ ፕሮጀክት ከ5650 በላይ አባወራዎችን ተጠቃሚ የሚያደርግ ነው። በዋናነት የሚያደርገው ኤሌክትሪክ በማቅረብ ለመብራትነት፣ ለማብሰያነት፣ ለተለያዩ የኤሌክትሪክን የሚጠቀሙ facility ዎችና የቤት ውስጥ እንቅስቃሴዎችና የቤት ውስጥ እቃዎችን በአጠቃላይ ለማንቀሳቀስ የሚያገለግል ነው የሚሆነው። ከዚህም በተጨማሪ በከተማችን ውስጥ በዚሁ አካባቢ ለሚገኙ ህብረተሰብ በተለይ የግብርና ስራ ከማፋጠን አንጻር የራሱ ሚና ይኖረዋል። የስራ እድል ፈጠራን ለምሳሌ የእንጨት ስራ፣ የብረት ስራ፣ ጋራዦችን ከማስፋፋት አንጻር ለወጣቶችም የስራ እድል የሚፈጥር ፕሮጀክት ነው የሚሆነው ማለት ነው። የሚቀጥሉት 5 ዓመታት ወደ 300 ተመሳሳይ mini grid ኦች ለመትከል አቅደናል። በጀት አግኝተናል። እዛ ላይ እየተንቀሳቀስን እንገኛለን።
በተጠናቀቀው የበጀት ዓመትም በተለይ በገጠሩ አካባቢ ከ3 ሚሊዮን በላይ የማህበረሰብ ክፍሎችን የሶላር ቴክኖሎጂ ተጠቃሚ ማድረግ መቻሉ የተገለጸ ሲሆን እስከ 2030ም አብዛኛው የገጠሩ አካባቢ አማራጭ የፀሐይ ኃይል ተጠቃሚ ለማድረግ መታቀዱ ተጠቁሟል።
ባሳለፍነው የበጀት ዓመት 2016 በአጠቃላይ ከ350 ሺህ በላይ የሶላር ቴክኖሎጂዎች ለህብረተሰቡ ተሰራጭተው ከ3 ሚሊዮን ማህበረሰብ በላይ ተጠቃሚ ሆኗል። የገጠሩ ማህበረሰብ እንግዲህ ይሄን አስመልክቶ የቤተሰብ ሶላር፣ የሶላር ለልማት የሚሆኑ የሶላር ቴክኖሎጂዎች እንዲሁም ደግሞ የ solar mini grid፣ የ solar institutional solar ለተቋማት የሚያገለግሉ ሶላሮች ተተክለው በዚሁ ዓመት ከ3 ሚሊዮን የሚበልጥ ማህበረሰብ ተጠቃሚ ሆኗል። ይሄ እንግዲህ ተጠቃሚ የሆነው ከ grid የማይደርስበት አካባቢ ያሉ የገጠሩን ማህበረሰብ ተጠቃሚ የሚያደርግ ቴክኖሎጂ ነው።
የሶማሌ ክልል መስኖና ተፋሰስ ልማት ቢሮ ኃላፊ መሐመድ ፋታ በዕለቱ የተመረቀው ፕሮጀክት ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ እንዳለው ተናግሯል።
እዚህ ፕሮጀክት መክፈታችን ዛሬ ህዝቡን ተጠቃሚ ሆኗል። Already አንደኛው clean energy ማግኘታችን ነው። Clean energy ነው። በፀሐይ ታዳሽ energy መብራት ማግኘታችን ትልቅ ፋይዳ ያለው ነው። ሁለተኛው ደግሞ በፀሐይ በርቀት የምናገኝ በቅርበት hydro power አለማግኘታችን ምክንያት ጊዜውን አሳጥረን hydro power አመታት ከመጠበቅ solar energy ማግኘታችን ትልቅ ከፍተኛ ፋይዳ ያለው ለህዝብ ያለው ፕሮጀክት ነው።
የወረዳው ነዋሪዎችም ፕሮጀክቱ ቀደም ሲል የነበረባቸውን ችግር የሚቀርፍ ከመሆኑን ባሻገር የማህበረሰቡን ኑሮ ለማሻሻል ያግዛል ብለዋል።
Waa horumarka lafdhabarka bulshada weeyaan.
መብራት ማግኘት በመቻላችን በጣም ደስ ብሎናል። መብራት መኖሩ በብዙ ተጠቃሚ እንድንሆን ያስችለናል። ቀደም ሲል በአካባቢያችን ዋነኛ ችግር የመብራት ነበር። ይህ ችግር በመቀረፉ መንግስትን እናመሰግናለን።
Waxbarashada inaan uga faa'iidaysano, ardada ka faa'iidaystaan.
በአካባቢያችን የ24 ሰዓት የመብራት አገልግሎት በማግኘታችን በጣም ደስ ብሎናል። በዚህ ስራ የተሳተፉትን ሁሉም እናመሰግናለን። መብራት መኖሩ ቤት ውስጥ ከሚሰጠው ጥቅም በተጨማሪ ትምህርት ለማስፋፋትና የግብርና ምርታማነታችንንም ያሳድግልናል።